ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የኢትዮጵያ ፌዴራል መንግስትና በትግራይ ክልል የሚንቀሳቀሰው የህወሓት ታጣቂ ቡድን ድርድር እያደረጉባት የምትገኘው ደቡብ አፍሪካ ከአሜሪካ ጋር እሰጥ አገባ ገብታለች። ደቡብ አፍሪካ ከአሜሪካ ጋር እሰጥ አገባ ያስገባት ምንድን ነው? የምታደምጡት ሌላኛው ጉዳይ ነው። የእንግሊዝ መንግስት በኢትዮጵያ የጉዞ እገዳ አወጣ። በኢትዮጵያ የትኞቹ አካባቢዎች ነው ዜጎቹ እንዳይጓዙ የከለከለው? የምታደምጡት ሌላ ጉዳይ ይሆናል። በሌላ በኩል የኢትዮጵያ ፌዴራል መንግስት ኃይሎች እየወሰዱት ባለው እርምጃ ወደ መቀሌ መቃረባቸውን ተከትሎ ጦርነቱ እያለቀ መሆኑን የሚጠቁሙ መረጃዎች በስፋት እየተነገሩ ነው። ዓለም አቀፍ መገናኛ ብዙሃኑም ይህንን እየዘገቡ ነው። ለመሆኑ የኢትዮጵያ ፖለቲካ ፓርቲዎች ጦርነቱ ከተጠናቀቀ በኋላ ምን ለማድረግ አቅደዋል? እቅዳቸውን ተናግረዋል። የፖለቲካ ተፎካካሪ ፓርቲዎች ከጦርነቱ መጠናቀቅ በኋላ ያሰቡትን ምንድን ነው የሚለውን የማስደምጣችሁ ነው የሚሆነው። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ አሳዛኝ መረጃ ተሰምቷል። አንድ የፖሊስ አባል የ14 ዓመት ታዳጊን በመድፈሩ በቁጥጥር ስር ውሎ ፍርድ ቤት ቀርቧል። ምን ተፈረደበት የሚለውንና የፍርዱን አካሄድ እንዲሁም የወንጀሉን አፈጻጸም የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣይ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የኢትዮጵያ ፌዴራል መንግስትና በትግራይ ክልል የሚንቀሳቀሰው ታጣቂው የህወሓት ቡድን ድርድር እያደረጉባት የምትገኘው ደቡብ አፍሪካ ከአሜሪካ ጋር እሰጥ አገባ ውስጥ ገብታለች። አሜሪካና ደቡብ አፍሪካን እሰጥ አገባ ውስጥ ያስገባቸው ጉዳይ ደግሞ የአሜሪካ አስተዳደር በደቡብ አፍሪካ የሽብር ጥቃት ይፈጽማል፣ ዜጎች ተጠንቀቁ ሲል ድንገታዊ መግለጫ ማውጣቱን ተከትሎ ነበር። የፕሬዝደንት ጆ ባይደን አስተዳደር ከደቡብ አፍሪካ ጋር ከፍተኛ ውዝግብ ውስጥ የገባው በደቡብ አፍሪካ ይፈጸማል ያለው ይሄው መረጃ ያልቀረበበት የሽብር ጥቃት ሲሆን የአሜሪካ መንግስት አስቀድሞ ደርሶኛል ባለው መረጃ በደቡብ አፍሪካ የሽብር ጥቃት ሊፈጸም ነው ሲል ለዜጎቹ የሰጠውን ይፋዊ ማስጠንቀቂያ ተከትሎ ሀገራት በደቡብ አፍሪካ ለሚገኘው ዜጎቻቸው የሰጡት ቅድመ ማስጠንቀቂያና የስጋት መልእክት ደቡብ አፍሪካን ከፍተኛ ስጋት ውስጥ መጨመሩ ተሰምቷል። የአሜሪካ ውጭ ጉዳይ ሚኒስትር ባሳለፍነው ረቡዕ ዕለት ባወጣው መግለጫ በደቡብ አፍሪካ ውስጥ የሽብር ጥቃት ሊፈጸም እንደሚችል መረጃ እንደደረሰው ይፋ ማድረጉ የሚታወቅ ሲሆን ሚኒስትሩ ያለው የሽብር ጥቃት ይፈጸምበታል ያለውን ስፍራ ሳይጠቅስ ነገር ግን ጥቃቱ በዛሬው ዕለት ማለትም እንደ አውሮፓውያን አቆጣጠር በ October 29 ሊሆን እንደሚችል በማንሳት በአካባቢው የሚገኙ አሜሪካውያን ሰዎች ከሚሰበሰቡባቸው ቦታዎች በአስቸኳይ እንዲርቁ ማስጠንቀቁን ተከትሎ የደቡብ አፍሪካ መንግስት በሰጠው ይፋዊ ምላሽ እንደገለጸው የደረሰው ምንም አይነት መሰል ስጋት እንደሌለውና የአሜሪካ መንግስትም ደቡብ አፍሪካውያን ዜጎችን ከማዋከብና የደህንነት ስጋት ከመፍጠር እንዲታቀብ በመግለጫ ገልጾ ነበር። ይሁንና የእንግሊዝ መንግስትም የአሜሪካ ውጭ ጉዳይ ሚኒስትር ያወጣውን ይህንን ደቡብ አፍሪካ ከባድ ስጋት ውስጥ ናት የሚለውን መግለጫ ስጋቱን በመጋራት ለዜጎቹ ማስጠንቀቂያ በተመሳሳይ የሰጠ ሲሆን እንግሊዝ በደቡብ አፍሪካ የሽብር ጥቃት ሊፈጸም ይችላል የሚል ስጋትን ከአሜሪካ እንደደረሳት በማንሳት ዜጎቿ አስፈላጊውን ጥንቃቄ እንዲያደርጉ ከመጠየቋን ባሻገር የፈረንሳይና የካናዳ ምዕራባውያን መንግስታትም በተመሳሳይ በደቡብ አፍሪካ ከባድ የሽብር ስጋት መኖሩን ገልጸዋል። ይህንን ተከትሎ የደቡብ አፍሪካው ፕሬዝደንት ለሕዝባቸው በሰጡት መግለጫ የአሜሪካ መንግስት እኛን ሳያማክር እንዲህ አይነቱን ማስጠንቀቂያ ማውጣቱ በእጅጉ ያሳዝናል ያሉ ሲሆን መረጃውን ከየት እንዳገኙት እኛን ከኛ ጋር ሳንነጋገርና የደህንነት ስጋት እንኳን ቢኖር መረጃውን ለእኛ ነበር ሊሰጡን የሚገባው ብለዋል። ደቡብ አፍሪካውያን እንዲህ አይነቱ ነገር ቢኖር እንኳን ከደቡብ አፍሪካ መንግስት ማስጠንቀቂያ ቢሰጣቸው የተሻለ ነበር ያሉት ፕሬዝደንቱ የጸጥታና የደህንነት ኃይሎች መሰል ስጋት እንዳይፈጠር ስራቸውን በአግባቡ እየሰሩ ነው። ምንም የሚያሰጋ ሁኔታ የለም። አሜሪካም ሆነች ምዕራባውያን ሀገራት ሀገራችንን የደህንነት ስጋት ውስጥ በመክተት ከማዋከብ ሊታቀቡ ይገባል ብለዋል የደቡብ አፍሪካው ፕሬዝደንት። አሜሪካ ያቀረበችውና የአውሮፓውያን ሀገራት እንዲሁም ካናዳ የተቀበለችው ለዜጎች የሰጡት ማስጠንቀቂያና የፈጠሩት ስጋት ተገቢ አይደለም ሲሉ ፕሬዝደንቱ ተናግረዋል። በደቡብ አፍሪካ የሚደረገው የኢትዮጵያ ፌዴራል መንግስትና የህወሓት ቡድን ድርድር እንደቀጠለ ሲሆን ምናልባትም የሽብር ጥቃቱ በዚያም እንዳይፈጠር የደቡብ አፍሪካ መንግስት ጥበቃ ማጠናከሩን መግለጹ ይታወቃል። ይህ በእንዲህ እንዳለ የብሪታንያ መንግስት በኢትዮጵያ የጉዞ ማስጠንቀቂያ ያወጣ ሲሆን ዜጎቹ በተለያዩ የኢትዮጵያ አካባቢዎች ከመጓዝ እንዲቆጠቡ ማስጠንቀቂያ አውጥቷል። የእንግሊዝ መንግስት ይፋ ባደረገው በዚህ የጉዞ ማስጠንቀቂያ ቀደም ሲል የጉዞ ክልከላ ከጣለባቸው አካባቢዎች በተጨማሪ ሌሎች አካባቢዎችንም መጨመሩ የተገለጸ ሲሆን በአንዳንድ አካባቢዎች ደግሞ ይህንን ክልከላ ማንሳቱን ያስታወቀ ሲሆን በዚህም መሰረት ዜጎች እንዳይንቀሳቀሱና እንዳይጓዙባቸው የከለከላቸው የኢትዮጵያ ቦታዎች የትግራይ ክልል በአጠቃላይ እንዲሁም ከክልሉ ጋር በሚዋሰኑ አካባቢዎች እስከ 30 ኪሎ ሜትር ባለው ርቀት ዜጎች እንዳይንቀሳቀሱ፣ በሌላ በኩል በአማራ ክልል ላሊበላ ከተማን ጨምሮ በአንዳንድ የሰሜን ወሎ አካባቢዎችና በአፋር ክልል ዳሎር፣ በረሃሌ፣ አብዓላ እንዲሁም ከነቦና መጋሌ አካባቢዎችም ዜጎቹ እንዳይጓዙ የእንግሊዝ መንግስት ለእንግሊዛውያን ማሳሰቢያ ሰጥቷል። ከዚህ በተጨማሪ በመላው በጋምቤላ ክልል እንዲሁም በኦሮሚያ ክልል አራቱም የወለጋ ዞኖች፣ በቤንሻንጉል ጉሙዝ ክልል መተከል ዞንና ማኦኮሎ ልዩ ዞኖች፣ በደቡብ ክልል ኮንሶ ልዩ ወረዳ ብሎም ከሱዳን ጋር አዋሳኝ በሆኑ ስፍራዎች እስከ 10 ኪሎ ሜትር ርቀት ባለው ቦታ ዜጎቹ እንዳይንቀሳቀሱ ያሳሰበው የብሪታንያ መንግስት በተጨማሪም የግድ ካልሆነ በስተቀር መንቀሳቀስ የለባችሁም በሚል በማሳሰቢያ አንዳንድ አካባቢዎችን ጨምሮ መጥቀሱ ተጠቁሟል። በብሪታንያ መንግስት የቀድሞ የጉዞ ማስጠንቀቂያ መጓዝ ከተከለከለባቸው የኦሮሚያ፣ አማራ፣ ሶማሌ ክልል እንዲሁም አፋርና ደቡብ ክልል ያሉ አካባቢዎች አዲስ በተሰጠው ማሳሰቢያ የጉዞ ክልከላቸው የተነሳ ሲሆን የተወሰኑት ደግሞ የተጣለባቸውን የጉዞ ማሳሰቢያ ዝቅ ማድረጉን ለማወቅ ተችሏል። በሌላ ዜና የተለያዩ የመረጃ ምንጮች እንደሚገልጹት በሰሜን ኢትዮጵያ በህወሓት ቡድን የተቀሰቀሰው ጦርነት አሁን ወደ መገባደዱ እያመራ ይገኛል። በተለይም በሰሜን ኢትዮጵያ የተፈጠረውን ይህንን ጦርነት በሰላም ለመቋጨት በደቡብ አፍሪካ ከሚደረገው ድርድር በላይ ወታደራዊ ድል የበላይነት እያሳየ መሆኑ የተገለጸ ሲሆን ጦርነቱም ወደ መገባደዱ በዝምታ ወደ ማለቁ እየሄደ እንደሆነ በተደጋጋሚ ሲዘገብ ቆይቷል። ይህንን ተከትሎ በሰሜን ኢትዮጵያ የህወሓት ቡድን የከፈተው ጦርነት እየተገባደደ መሆኑን ተከትሎ በኢትዮጵያ የሚገኙ ፓርቲዎች ገዢው ፓርቲን መሞገት እንደሚጀምሩና የፖለቲካ መደበኛ ስራቸውን እንደሚሰሩ አስታውቀዋል። በኢትዮጵያ የተፈጠረውን ጦርነትና ግጭት ያመጣውን ችግር ተከትሎ ሀገር በህልውና ዘመቻ ውስጥ በመሆኗ በትዕግስት ቆይተናል ያሉት የተፎካካሪ ፓርቲዎች የህወሓት ቡድን የቀሰቀሰውን ጦርነት ሲገባደድ ግን ገዢው ፓርቲ የሚፈጽማቸውን ዘርፈ ብዙ ስህተቶች በማንሳት መሞገት እንደሚጀምሩ አስታውቀዋል። ይህ ጦርነት የኢትዮጵያ ኃይሎች እየወሰዱት ባለው እርምጃ ወይም የፌዴራሉ መንግስት ከህወሓት ጋር በሚያደርገው ድርድር ከተፈታና በተለያዩ አካባቢዎችም ያሉ የጸጥታ ችግሮች የሀገር ህልውናን በሚፈታተን ደረጃ መሆናቸው ከተቀለበሰ ፓርቲዎቹ በገዢው ፓርቲ የሚፈጸሙ ስህተቶችን ለማረምና ለመሞገት መደበኛ ስራቸውን እንደሚጀምሩ አስታውቀዋል። ተፎካካሪ ፓርቲዎቹ በመንግስት በኩል ሕጸጽ የሚታይባቸው ዘርፎች መካከል ፖለቲካዊና የመልካም አስተዳደር ጉዳዮች ዋነኞቹ መሆናቸውን ያነሱ ሲሆን ገዢው ፓርቲ ጥፋቶቹን እንዲያርም ትኩረት ሰጥተው እንደሚሰሩ በመጠቆም ከፖለቲካ አንጻር ያሉትን አቅጣጫዎች እንዲሁም ገዢው ፓርቲ መስመር የሳተባቸውን ጉዳዮች የተለያዩ ችግሮችን በመከታተል ልንሞግትና ልንከራከረው ይገባል ሲሉ ምናልባትም ከዚህ ቀደም ጠንክረን ወጥተን ያልተቃወምንበት የሀገሪቱ ህልውና ጉዳይ ጥያቄ ውስጥ እንዳይገባና ሀገርን ለማሻገር ሲባል በወቅቱ ተቃውሞ በማንሳት ለጠላት ሌላ ግብአት ላለመሆን ስንል ዝምታን የመረጥን ቢሆንም ከዚህ በኋላ ግን እውነተኛ ዲሞክራሲያዊ ስርዓት እንዲሰፍን ተግተን እንሰራለን ሲሉ ተደምጠዋል። ሀገር ሰላም ሆና በአንድነት ከቆመች በኋላ የተደራጁና የሳይንሳዊ መንገድ የተተነተኑ ሀሳቦችን በማቅረብ የፖለቲካ ትግል ማድረግና የፖለቲካ ንቃትን መፍጠር ይጠበቅብናል ያሉት ተፎካካሪ ፓርቲዎቹ በመንግስት በኩል የተፈጸሙ ስህተቶችን በመለየት እንሞግታለን ሲሉ ሀገሪቷ በኢኮኖሚ አጣብቂኝ ውስጥ መግባቷንና ህዝቡም በልቶ ለማደር እንኳን አለመቻሉን ጠቅሰው ገዢው ፓርቲ በኢኮኖሚ ዘርፍ ላይ የሚያሳልፋቸውን የተዛቡ አካሄዶችን ለማስተካከል ጫና እንደሚፈጥሩበት አስታውቀዋል። በሀገሪቱ በተፈጠረው ጦርነት በርካታ ዜጎች ህይወታቸውን ማጣታቸውን፣ ለአካል ጉዳት መዳረጋቸው ብሎም በሚሊዮኖች የሚቆጠሩ ዜጎች መፈናቀላቸውን በማንሳት በእነዚህ ዜጎች ህይወትም ለማስተካከልና ህይወታቸውንም መልሶ ለመገንባት በትብብር እንደሚሰሩ ተፎካካሪ ፓርቲዎቹ ለኢሳት ቴሌቪዥን ከሰጡት ቃለ ምልልስ ለማየት ችለናል። በመጨረሻም የ14 ዓመት ታዳጊዋን በተደጋጋሚ የደፈረው የሶዶ ማረሚያ ቤት ፖሊስ አባል በቁጥጥር ስር ውሎ ተፈረደበት። የወላይታ ሶዶ ማረሚያ ተቋም ፖሊስ አባል የሆነው ምትኩ ገዛኸኝ ነው ታዳጊዋን አስገድዶ በመድፈር ወንጀል በቁጥጥር ስር ውሎ በጽኑ እስራት እንዲቀጣ የተፈረደበት። ተከሳሹ ቀድሞ በመዘጋጀት ተማሪ የሆነችውን የ14 ዓመት ታዳጊዋን ለጊዜው ታርጋ ቁጥሩ ባልተነገረ ሞተር ሳይክል እሱ ወዳለበት ሞተረኛው ይዟት እንዲያመጣ በማድረግ በታህሳስ 22 2013 ዓ.ም ታዳጊዋን አስገድዶ መድፈር ወንጀል በመፈጸም በታዳጊዋ የአካልና ስነ ልቦና ጉዳት እንዲደርስባት ማድረጉን ፍርድ ቤቱ አብራርቷል። የሶዶ ከተማ አራዳ ምድብ ወንጀል ችሎት ተከሳሹ ሕግን የማስከበር ኃላፊነት የተጣለበት የፖሊስ አባል ሆኖ እያለ ተግባሩንና ኃላፊነቱን ወደ ጎን በመተው ወንጀል መፈጸሙ ወንጀልን የሚያከብድ መሆኑንና ታዳጊዋ ተማሪ ስትሆን ግን ትምህርቷ እንዲስተጓጎልና የአካልና የአእምሮ ስነ ልቦና ጉዳት እንዲደርስባት ማድረጉ ወንጀሉ የከፋ ያደርገዋል ተብሏል። ማንኛውም አካል ከእንደዚህ አይነት ወንጀልና እኩይ ተግባር ራሱን በመጠበቅ ሕግን ለማስከበር በማስከበር ተግባር የድርሻውን ሊወጣ ይገባል ያለው ፍርድ ቤቱ ለወንጀሉ ግን ተመጣጣኝና አስተማሪ ቅጣት የመስጠት ሕግ የማስከበር ስራ ተጠናክሮ ይቀጥላል ብለዋል። በዚህም የወላይታ ሶዶ ከተማ አራዳ ምድብ ወንጀል ችሎት ከአቃቢ ሕግ የቀረበለትን የወንጀል ማክበጃና ከተከሳሹ የቀረበውን ወንጀል ማቅለያ በማገናዘብ ተከሳሹ ለፖሊስ እጅ ከሰጠበት ጊዜ ጀምሮ የሚቆጠር የ8 ዓመት ጽኑ እስራት ውሳኔ አስተላልፏል ተብሏል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።